ፊት ያበራል፣ አልተለወጠም፣ ዛሬም ይሰራል፣ ዘላለም ይኖራል እያበራ ከሚያምኑት ጋር። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋር። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋር። አምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋር።
የሐዋርያት ሥራ ምዕራፍ 2ን እናወጣለን። እግዚአብሔር የተባረከ ይሁን። የእግዚአብሔርን ቃል ከሐዋርያት ሥራ ምዕራፍ 2 ከቁጥር 22 ጀምሮ ያለውን ነው አብረን የምናየው። የእግዚአብሔር ቃል መነበብ ስላለበት እስቲ ሁላችንም ቆመን የሐዋርያት ሥራ ምዕራፍ 2 ከቁጥር 22 ጀምሮ ያለውን አነባለሁ። የእስራኤል ሰዎች ሆይ ይህንን ቃል ስሙ። ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ታምራትና በድንቆች በምልክቶች ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ። እርሱንም በእግዚአብሔር በተወሰነ ሐሳቡና በቀደመ እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለምና። ከጥቂት ሳምንታት በፊት ቤተ ክርስቲያን የተወለደችው የሐዋርያት ሥራ ምዕራፍ 2 ላይ ነው ተባብለን ተነጋግረን ነበረ። ዛሬ የምናየው ያቺ የተወለደችዋ ቤተ ክርስቲያን የመጀመሪያ የወንጌል ስብከቷን ነው የምናየው። የመጀመሪያ የወንጌል ስብከት አሁን እና ባለፈ ሳምንት ያየነው ነው። ጴጥሮስ የተናገረው ነገር ነው ማለት ነው። እና ብዙ ጊዜ ጤነኛ አይደለ ንግግር፣ ለምሳሌ ሰዎች አትስበከኝ ይላሉ። አትስበከኝ ማለት ምንድነው? ያን ነገር አልፈልገውም ማለት ነው። ስብከት የሚለውን የሚጠቀሙት ግን እኔ የራሴ አስተሳሰብ ስላለኝ ከሌላ ቦታ information አልፈልግም ማለታችን ነው። ነገር ግን ጌታ ሰዎችን ሲያድን የምናየው በስብከት፣ ሃሌሉያ። ሰዎች ሲድኑ፣ የሰው ሕይወት ሲነካ፣ ጴጥሮስ ሲሰብክ መንፈስ ቅዱስ በሰዎች ላይ ሲመጣ እንመለከታለን። አሁን የምናየው የጴጥሮስን ስብከት ነው። ትንሽ ቆይተን ደግሞ የእስጢፋኖስን ስብከት እናያለን። በኋላ የፊልጶስን እናያለን። ከዛ የሐዋርያው ጳውሎስን ስብከት እናያለን። እግዚአብሔር ሰዎች እሱን ያውቁ ዘንድ፣ ይሄ ቃል ለሰዎች ይበራ ዘንድ አንዱ የሚጠቀመው ዋነኛው የእግዚአብሔር ቃል ሲሰበክ ነው። እግዚአብሔር የተባረከ ይሁን። ለዚህ ስብከት ወይም ደግሞ የቃል አገልግሎት ምክንያት የሆነው አንድ የተከሰተ ነገር ሐዋርያት ሥራ ምዕራፍ 2 ቁጥር 1 እስከ 4 ላይ ሆኗል። ምንድነው በዛ ቦታ የሆነው? ቁጥራቸው 120 የሚያክሉ ሰዎች በአንድ ልብ ሆነው በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው ተሰብስበው እያሉ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ። ከዛ ቤቱንም ደግሞ ሞላ። የተከፋፈሉ የእሳት ልሳኖች በሁሉ ላይ ተቀመጡባቸው፣ መንፈስ ቅዱስም በሁሉ ላይ ሞላባቸው። መንፈስም እንደሰጣቸው ሁሉም ደግሞ በሌላ ቋንቋ ልሳን መናገር ጀመሩ። ከዚህም የተነሳ በከተማው የነበሩ ሰዎች ወደዛ ስፍራ ከሚያዩትና ከሚሰሙት ነገር የተነሳ ወደዛ ስፍራ 120ዎቹ ወደ ነበሩበት ስፍራ መጡ። መጥተው በጣም ተገርመዋል። ቁጥር 11 እስከ 13 ላይ ምን ይላሉ? እነዚህ የእግዚአብሔርን ታላቅ ስራ በልሳኖቻችን በገዛ ቋንቋችን ሲናገሩ እንሰማቸዋለን። ሁሉም ተገረሙና አመንትተው እርስ በርሳቸው እንጃ ይሄ ምን ሊሆን ይችላል? ሌሎች ግን እያፈዙባቸው ጉሽ የወይን ጠጅ ጠግበው ነው እንደዚህ የሚናገሩት ብለው አስተያየት ሰጡ። ምዕራፍ 2 ቁጥር 14 ላይ ግን ነገር ግን ጴጥሮስ ከ11ዱ ጋር ቆሞ ድምፁንም ደግሞ ከፍ አድርጎ እንዲህ ሲል ተናገራቸው። ጴጥሮስ ይህን ስብከት የሰበከው ለነሱ መልስ ለመስጠት ነው። እናንተ እንደመሰላችሁ እነዚህ የሰከሩ ሰዎች አይደሉም። ገና ከጠዋቱ 3 ሰዓት ነው። ምስክር በሌሊት ይሰክራል፣ ጠዋት ይተኛል። ይሄ የመጠጥ ሰዓት አይደለም። ነገር ግን ይሄ ማለት ያ ነው። ባለፈ ሳምንት ያየነው ሐሳብ ይሄ ማለት ያ ነው።
እየሆነ ያለው ነገር እግዚአብሔር በነቢዩ በኢዩኤል የተናገረው ነገር ሲፈጸም በተግባር ማለት ነው። እግዚአብሔር የተባረከ ይሁን። ምን ነበረ ኢዩኤል ላይ አብረን የተመለከትነው? ምዕራፍ 2 ቁጥር 28 ላይ መንፈሴን በስጋ ለባሽ ሁሉ ላይ በመጨረሻው ዘመን አፈሳለሁ፣ ከዚህ ከእግዚአብሔር መንፈስ የተነሳ ሴቶችና ወንዶች ልጆች በሙሉ ልሳን ይናገራሉ አለ። እግዚአብሔር የተባረከ ይሁን። ይሄው 120ዎቹ ሴቶችም አሉባቸው፣ ወንዶች አሉባቸው። ሁሉም በመንፈስ ቅዱስ ተሞልተው እግዚአብሔር በሰጣቸው ቋንቋ ትንቢት ይናገሩ ነበር። ክብርና ምስጋና ለእግዚአብሔር ይሁን። ይህንን የሚያክል ባለፈ ሳምንት አብረን ተመልክተናል። አያችሁ፣ ባለፈ ሳምንት እንዳየነው ሐዋርያው ጴጥሮስ ዝም ብሎ የራሱን ሐሳብ ሳይሆን ጥያቄያቸውን አስታኮ የሚያውቁትን ነገር ነግሯቸው የማያውቁትን ነገር አሳወቃቸው። ብዙ ጊዜ ስንመሰክር ለምንድን ነው ውጤታማ የማንሆነው? ውጤታማ የማንሆንበት አንድ ዋናው ምክንያት እኛ ከፈለግነው ነው የምንጀምረው። እኛ ከምናውቀው ነው የምንጀምረው። አይደለም፣ ሰዎች ከሚያውቁት እንነሳ። ጌታ ኢየሱስ ክርስቶስ ያችን ሳምራዊቷን ሴት እሷ ከምታውቀው ነው የተነሳው። አንቺ ሴት ውሃ ስጭኝ አላት። ያንን ነው የምታውቀው። አንተ አይሁዳዊ ሆነ እኔ ደግሞ ሳምራዊ ነኝ፣ እንዴት ከኔ ውሃ ትለምናለህ? ከዛ ተነስቶ ነው ስለ የህይወት ውሃ የነገራት። ክብር ለእግዚአብሔር ይሁን። አሁን እንደሰማነው እንስራዋን ጥላ የመጀመሪያ የሴት ወንጌላዊ የሆነችው ጌታ ይህንን በዚህ አይነት መንገድ ስለቀረባት ነው። ጴጥሮስም ከሚያውቁት ነገር ነው የተነሳው። ኢዩኤልን ታውቁ የለም ወይ? ኢዩኤል እኮ በትንቢት ይህንን ተናግሯል አለ። ወደማያውቁት እግዚአብሔር አሁን ወዳመጣ ወደዚህ በረከት ሙላት ሲያመጣቸው እንመለከታለን። ዛሬ ደግሞ ሌላ የሚያውቁትን ነገር ይነግራቸዋል። ሌላ ደግሞ የሚያውቁት ነገር አለ። ምንድነው እነዚህ ሰዎች የሚያውቁት? ከኢዩኤል ትንቢት በስተቀር ምንድነው የሚያውቁት? ስለ ኢየሱስ ያውቃሉ። የኢየሱስ ክርስቶስን ሕይወት ይነግራቸዋል። የኢየሱስ ክርስቶስን ሞት ይነግራቸዋል። የኢየሱስ ክርስቶስ ትንሣኤውንና መክበሩን ይነግራቸውና ከዛ በኋላ ይህንን አሁን የምታዩትና የምትሰሙትን ያፈሰሰው እሱ ራሱ ነው ይላቸዋል። እውቀት ስላቸው እንግዲህ አውቀነው ጌታም ክርስቶስም አድርገን የምንከተለው አለን። ሰምተን ከልጅነታችን ጀምረን ደግሞ ጌታችንና ክርስቶስ እሱ እንደሆነ ሳናውቀው በ information ደረጃ ግን ኢየሱስ ማን ነው ብንባል እሱ እግዚአብሔር ነው፣ ከቅድስት ድንግል ማርያም በስጋ ተወልዶ ወደ ምድራችን መጥቶ በመስቀል ላይ ሞተ ብለን መናገር አንድ አይደለም። የተናገርነው ነገር ሲገባን ጌታም ክርስቶስም ስናደርገው እሱ ደግሞ መገለጥ ነው። እግዚአብሔር የተባረከ ይሁን። አሁን ይህንን የጴጥሮስን መልእክት የሚሰሙ ሰዎች ስለ ኢየሱስ ክርስቶስ ሕይወት ያውቃሉ፣ ሞቱን ያውቃሉ፣ ትንሣኤውንና ዕርገቱን ያውቃሉ። ነገር ግን ጌታም ክርስቶስም አድርገው ያልተቀበሉ ሰዎች ናቸው። ስለሚያውቁት ነገር ነው አሁን የምነግራቸው። ምንድን ነው የሚያውቁት ነገር? መጀመሪያ ሕይወቱን፣ ቀጥለን ሞቱን፣ ቀጥለን ትንሣኤውንና ከመነሳቱ ጋር ስለፈሰሰው ስለዚህ ስለ እግዚአብሔር መንፈስ አብረን እንመለከታለን። ቁጥር 22 ላይ ምን ይላል? የእስራኤል ሰዎች ሆይ ይህንን ስሙ፣ ራሳችሁ እንደምታውቁ። አያችሁ፣ ያውቃሉ። መገለጥ አላችሁም ባይሆን ያውቃሉ። ኢየሱስ እንግዳ አልነበረም። 33 ዓመት አብሯቸው ነበረ። የዮሴፍ ልጅ እንደሆነ ያውቃሉ። የሰራውን ስራ ያውቃሉ። የዳኑ ሰዎች ምስክርነት ሰምተዋል። ትምህርቱን ሰምተዋል። አልተቀበሉትም እንጂ ስለምታውቁት ስለ ኢየሱስ ነው የምነግራችሁ ነው የሚላቸው። የናዝሬቱ ኢየሱስን እግዚአብሔር በመካከላችሁ በኩል ባደረገው ታምራትና በድንቆች በምልክቶች ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው እንደነበረ ታውቃላችሁ ይላል። የናዝሬቱ ኢየሱስ ማን እንደሆነ ታውቃላችሁ። በጣም ደስ ይለኛል። ይሄ የናዝሬቱ ኢየሱስ የሚለው ስም ናዝሬት ስላደገ ነው እና ከሌላው ኢየሱስ የሚል ስም ካላቸው ይለያል። የናዝሬቱ ኢየሱስ ስልጣን ያለው ሃሌሉያ የእግዚአብሔር ልጅ እንደሆነ ለማሳወቅ የናዝሬቱ ኢየሱስ ይለዋል። መጀመሪያ ይህንን ስም የተጠቀመው ፊልጶስ ነው። ፊልጶስ ጌታ ከገባው በኋላ ናትናኤል ወደሚባል ሰው ይሄድና ናትናኤልን እንደዚህ ይለዋል። ሙሴ በሕግ ነቢያትም የጻፉለት የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋል ይለዋል። ናትናኤል ምን አለው? ከናዝሬት መልካም ነገር ይወጣል አለው። ና መጥተህ እይ አለው። ሌላ የናዝሬቱ ኢየሱስ የሚለውንስ በዚህ ስም የጠራው ሌላው ማን ነው? አጋንንት ያደረበት ሰው ቅፍርናሆም የሚባል ቦታ ጌታ ምኩራብ ውስጥ ገብቶ በሚያገለግልበት ጊዜ የርኩስ መንፈስ ጋኔን ያደረበት ሰው በታላቅ ድምፅ ጮሆ እንደዚህ አለ፣ ተው የናዝሬቱ ኢየሱስ ሆይ ልታጠፋን ወደዚህ መጣህ ወይ? ማን እንደሆንክ አንተን እናውቅሃለን ብሎ በታላቅ ድምፅ ጮኸ ይላል። ጌታ ኢየሱስ እንደዚህ አለው፣ ዝም በል ውጣ ብሎ ገሰጸው። ጋኔኑም ሰውየውን አንፈራግጦ ጣለውና ምንም ነገር ሳይጎዳው ጥሎት ሄደ ይላል። ክብር ለእግዚአብሔር ይሁን። የናዝሬቱ ኢየሱስ ስልጣን ያለው ጌታ ነው። ይሄ ስም ስልጣን ያለው ስም ነው። እግዚአብሔር የተባረከ ይሁን። የሮማን ወታደሮች ጌታ ኢየሱስ ክርስቶስን ለመያዝ ሲመጡ በጣም ተቻክሏል እና ትእዛዝ ተቀብለው መጡ። ጌተሰማኒ አትክልት ቦታ ጌታ ነበረ። ከዛ በኋላ እንደው ድንገት የደረሱበት ይመስለኛል። ማንን ትፈልጋላችሁ አላቸው። ከዛ የናዝሬቱ ኢየሱስን እንፈልጋለን አሉ። እኔ ነኝ አላቸው። እኔ ነኝ ባላቸው ጊዜ ሁላቸውም ወደ ኋላ አፈግፍገው መሬት ላይ ወደቁ ይላል። እነዚህ ናቸው አመዳቸውን አራግፎ እንደገና ይዘውት ወደ ሞት ቦታ የወሰዱት። ስልጣኑ ይህንን የሚያደርግ ስልጣን ነው። በመጨረሻም ደግሞ ጲላጦስ መስቀል ላይ የናዝሬቱ የአይሁድ ንጉሥ የናዝሬቱ ኢየሱስ የሚል ጽሑፍ ተጽፎበት ነው እንዲሰቀል የተደረገው ጌታችን። ይሄ የናዝሬቱ ኢየሱስ በሁሉ በሰዎች ሁሉ የታወቀ ነው። He is a man approved of God፣ በእግዚአብሔር የታወቀ የተመሰከረለት፣ እግዚአብሔር እኔን የሚወክል ይሄ ነው ብሎ ለሁላችንም ያሳየ እናንተም የምታውቁት ሰው ነው ብሎ ይነግራቸዋል። ይሄ የናዝሬቱ ኢየሱስ በመካከላቸው በተአምራት በድንቅ በምልክት በመካከላቸው ሲሰራ የነበረ ጌታ ነው። እግዚአብሔር ይመስገን። ይሄ ሰው ሕይወቱ አንተ እንዳልከው አይደለም ብለው ሊከራከሩት አልቻሉም። ጴጥሮስ ሲናገር ያውቁት ነበር። የተደረገውን ነገር በሙሉ ያውቁ ነበር። ተአምራቱ እውነት ነው፣ ድንቁ እውነት ነው፣ ምልክቱም ደግሞ እውነት ነው። ጴጥሮስ ይህንን ስለ ጌታ ኢየሱስ ክርስቶስ ሕይወትና በአገልግሎቱ ያደረገውን ነገር በአንድ ቁጥር ላይ ነው የጨረሰው፣ ቁጥር 22 ላይ። ወደ ቁጥር 23 ሄድና ደግሞ ሞቱን ይናገራል። አንድ ቁጥር ብቻ ወስዶ ይህንን ጌታ ነው እናንተ በአመፀኞች እጅ አሳልፋችሁ ሰጣችሁ፣ ሰቀላችሁት። ከዛ በኋላ ምን አደረጋችሁት? ገደላችሁት። ምርጫ ነበራችሁ ይላቸዋል። ምርጫ ነበራችሁ። የሚገርመው ነገር እስራኤላውያን ምርጫ ነበራቸው። 3 ዓመት ተኩል ደጋግሞ ያስተማረው ትምህርት ምርጫ ሰጥቷቸው ነበረ። ነገር ግን ይህንን የህይወት ራስ የሆነውን ጌታ ለሞት አሳልፈው ሰጡ። ነፍስ ገዳዩን ደግሞ እንደመረጡ የእግዚአብሔር ቃል ይናገራል። ምርጫቸው ትክክል አልነበረም። ጲላጦስ ሊገድለው ባሰበ ጊዜ ወደ ጲላጦስ ለሞት ፍርድ ሲያመጡት የሚገርመው በዛን ቀን ሌሊት የጲላጦስ ሚስት ሕልም አየች። ይህ ሰው ንጹሕ ሰው ነው፣ እጅህን በሱ ላይ አታድርግ ብላ መልእክተኛ ላከች። መልእክተኛው ምን ብሎ ቢነግር ይሻላል ለጲላጦስ? ባለቤቴ ልካናለች፣ ዛሬ ሌሊት ስለዚህ ሰው መከራ ሲቀበል ነው ያደርኩት። ይህን ሰው እንዳትነካው፣ ይህ ሰው ንጹሕ ሰው ነው፣ በፍጹም አሳልፈ ለሞት አትስጠው ብላ መልእክት ልክበታለች። መልእክቱ ደረሰውና ጲላጦስ ሊፈታ ወደደ። ግን የሚፈታበትን መንገድ ሲፈልግ ሐሳብ መጣለት። በዛን ጊዜ በየዓመቱ በዚህ በዓል ህዝቡ የወደደውን አንድ እስረኛ የመፍታት መብት ስለነበረው 10 እስረኞችን አላመጣም። 2 እስረኛ ብቻ ነው ያመጣው ጲላጦስ። ብዙ ጊዜ ሎተሪ ለምን እንደማይደርሰን ታውቃላችሁ አይደል? እንደው ሌላው ሌላው ነገር ይቅርና በጣም ብዙ ሰው ከሆነ የመድረስ chance ኡ በጣም ዝቅተኛ ነው። ሁለት ሰዎች ዕጣ ቢጣጣሉ ወይ ለዚህኛው ነው ወይ ለዚህኛው ነው። በሚሊዮን ሰዎች መካከል ዕጣ ከተጣጣልን ደግሞ ያ ዕጣ ለኛ የመውጣቱ chance በጣም ዝቅተኛ ነው። ጲላጦስ 10 እስረኛ ቢያመጣ ኖሮ ብዙ ምርጫ ነበራቸው። ያ ህዝብ ብዙ ምርጫ ነበረው። ምርጫውን አጠበበባቸው። ሁለት ሰው ብቻ በኢየሱስና በባርባን መካከል ምርጫ ሰጣቸው። ይሄ ኢየሱስ ደግሞ ንጹህ ሰው ነው። ይሄ ባርባን ደግሞ የታወቀለት ማጅራት መቺ፣ ነፍስ ገዳይ፣ በመንገድ በከተማ በአደባባይ የታወቀ ሰው ነው። ስለዚህ ቀላል ምርጫ ሰጣቸውና እንግዲህ በወጋችሁ በዚህ ጊዜ ሰው ይፈታልና ከሁለቱ ማንን ልፍታላችሁ ተነጋግራችሁ ንገሩኝ ብሎ ወደ ግቢው ተመለሰ። በዛን ጊዜ የካህናት አለቆች ህዝቡን በሙሉ ምን አደረጉ ይላል? አሳመጹ፣ አሳደሙ።
ተመልሶ ሲጠይቀን እንደዚህ በሉት፣ በርባንን ፍታልን በሉት። አያችሁ። ከዛ ጲላጦስ ተመለሰ መጣና ምን ወሰናችሁ? ማንን ልፍታላችኋል? ሁሉም በአንድ ድምፅ ማን አሉ? በርባንን ፍታልን አሉ። ይሄ ክርስቶስ የተባለውን ኢየሱስን ምን ላድርገው? እሱ ይሰቀል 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 አሉ። በጣም ጮሁ። ስለዚህ በርባንን ፈታላቸው፣ ክርስቶስን ደግሞ ለሞት አሳልፎ ሰጠ ይላል። ዛሬ የእግዚአብሔር ድምፅ ለእያንዳንዳችን ይህንን ጌታ በሕይወታችሁ ምን ላርግላችሁ ብለን እንደ ቤተ ክርስቲያን እንደ ቤተሰብ ሁላችንም ሃሌሉያ ይፈታልን። ክብር ለእግዚአብሔር ይሁን። መንፈስ ቅዱስም እንደዚህ ነው እኮ የሚጠይቀን፣ በሕይወታችሁ ምን ላድርግ? ካሰርነው አይሰራም፣ ከፈታነው ተፈቶ ይሰራል። እግዚአብሔር የተባረከ ይሁን። ብዙ ሰዎች በዓለም ዙሪያ ዛሬ ኢየሱስ ክርስቶስን በኑሯቸው፣ በአካሄዳቸው፣ በአድራጎታቸው እንዳይሰራ፣ እንዳይፈውስ፣ እንዳያደርግ ያስራሉ። በቤተ ክርስቲያናችን ግን ጌታ ኢየሱስ ይፈታልን። እሱ ከተፈታ የሚያደርገው ነገር አለ። እግዚአብሔር የተባረከ ይሁን። መንፈስ ቅዱስን ነፃነት ከሰጠነው፣ ሃሌሉያ፣ እሱን ግሪፍ ከሚያደርግ ከሚያሳዝነው ነገር ከተጠበቅን መንፈስ ቅዱስ ደግሞ ብዙ ነገር ያደርጋል። እግዚአብሔር ይመስገን። ኧረ አሜን። እግዚአብሔር የተባረከ ይሁን። አያችሁ የሰው ምርጫ እናንተ እንደዛ አድርጋችሁ መረጣችሁ። የሕይወቴን ራስ ጌታ ሰቀላችሁት፣ ነፍሰ ገዳዩን ምርጫችሁ አድርጋችሁ ተቀበላችሁ። ስለዚህ ከዚህ የተነሳ ሞተ። ደስ የሚለው ግን እግዚአብሔር አምላክ ይህንን የሞትን ጣር አጥፍቶ ሞት ሊይዘው አልቻለምና አስነሳው ይላል። እግዚአብሔር ይመስገን። የምን የሞትን ጣር፣ ይሄ የሞት ጣር የምለው ልክ እንደ የምጥ ጣር አለ አይደል? እና ምጥ በሚመጣበት ጊዜ ጣር አለው። ግን ይሄ ጣር ደግሞ እንደው የሁል ጊዜ አይደለም፣ ጊዜያዊ ነው። በርቺ አሁን በቃ በርቺ አሁን ትገላገያለሽ፣ ታርፋለሽ እየተባልን እያደፋፈሩን ከጥቂት ጊዜ በኋላ ልጅ ሲወለድ የምጡ ጣር ይረሳና ሕይወት መጥቷልና ክብር ለእግዚአብሔር ይሁን። እልልታ ነው። ሰው እኛ ላይ ተጨምሯልና ደስ ይለናል። አያችሁ ጴጥሮስ በሚናገርበት ጊዜ ጌታ ኢየሱስ ክርስቶስ በጎልጎታ መስቀል አሸክመው ሲገርፉት የምጥ ጣር ነበረ። ግን ይሄ የምጥ ጣር የሁል ጊዜ አይደለም። ይገሉታል፣ ይቀብሩታል። ከ3 ቀን በኋላ ግን ይነሳል። እግዚአብሔር የተባረከ ይሁን። ምጡ ያልፋል፣ ለዘላለም በሕይወት ይኖራል። ሃሌሉያ። ደስ የሚለው ጌታ ኢየሱስ ክርስቶስ በሚቀበርበት ጊዜ መቃብሩን አልገዛም። ምን አስገዛም? እናንተ የማትኖሩበትን ቤት ትገዛላችሁ? 3 ቀን ብቻ ገብታችሁ የምትወጡበትን ቤት ትገዛላችሁ? የእሱ መቃብር እንደዛ ነው፣ የክራይ ነው። ገባበት፣ ከ3 ቀን በኋላ ነፃ ነው። ሌላ ሰው ሊጠቀምበት ይችላል። ክብር ለጌታ ይሁን። ማን ነው ይሄን ያደረገው? እግዚአብሔር የሞትን ጣር አጥፍቶ አስነሳው፣ ሞት ሊይዘው አልቻለም ይላል። ምን አይነት አነጋገር ነው? ሞት ብዙ ሰዎች ሞተው መቃብር ውስጥ አሉ። ይሄንን ግን ሊይዘው አልችልም። ይሄ ይውጣ። ክብር ለእግዚአብሔር ይሁን። የኛ ጌታ ህይወቱ እንደዚህ ነው፣ አገልግሎቱ እንደዚህ ነው። የኛ ጌታ ክብር ለእግዚአብሔር ይሁን። ግን ጴጥሮስ የሚነግራቸው ታውቁታላችሁ፣ ህይወቱን ታውቁታላችሁ፣ ሞቱን ምርጫ ያደረጋችሁበት ሞት ነው። ግን እንደምታስቡት እናንተ ገላችሁት አይደለም። እሱ የሞተው በእግዚአብሔር በተወሰነ ሐሳቡ በቀደመው እውቀቱ ነው። እግዚአብሔር አለበት። ሃሌሉያ። እግዚአብሔር አለበት የእሱ ሞት። ግን ከተጠያቂነት ነፃ አይደላችሁም። ገላችሁታል፣ አልመረጣችሁትም። ሶስተኛና ግን የመጨረሻው ሐሳብ ይህንን ኢየሱስን ግን እግዚአብሔር አስነሳው የሚለው ነው። ቁጥር 22 ላይ ስለ ሕይወቱ፣ ቁጥር 23 ላይ ስለ ሞቱ፣ ከ24 ጀምሮ እስከ 38 ግን ስለ ትንሣኤው ትልቅ ቦታ ሲሰጠው እንመለከታለን። ለምን ይመስላችኋል? አሁን የፈሰሰው የመንፈስ ቅዱስ በረከት እሱ ባይነሳ ኖሮ፣ እሱ ባይሄድ ኖሮ፣ ሄጄ እልክላችኋለሁ እንዳለው ባያደርግ ኖሮ የሚመጣ ስላይደለ መነሳቱን በትክክል ሊያረጋግጥላቸው ይፈልጋል። ይህንን ሲያረጋግጥላቸው መዝሙር ምዕራፍ 16ን አውጥቶ ጴጥሮስ ይነግራቸዋል። ልክ የኢዩኤልን ትንቢት ከኢዩኤል እንደጠቀሰ ስለ ጌታ ኢየሱስ ክርስቶስ ደግሞ ትንሣኤ ከየት አንስቶ ይነግራቸዋል? ከመዝሙረ ዳዊት ምዕራፍ 16 ከቁጥር 8 እስከ 11 ምን ይላል እዛ ላይ? እኔ ላንብበው።
ጌታን ሁል ጊዜ በፊቴ አየሁት፣ እንዳልታወክ በቀኜ ነው። ስለዚህ ልቤን ደስ አለው፣ ልሳኔ ሐሴት አደረገ። ደግሞ ሥጋዬ በተስፋ ያድራል። ነፍሴ በሲኦል አትተዋትም፣ ቅዱስ መበስበስን ያይ ዘንድ አትሰጠውም ብሎ ዳዊት ተናግሮ ነበረ። ከዛ በኋላ እንደ ዳዊት በምን እውቀቱ ነው ከ1000 ዓመት በፊት ስለ ኢየሱስ ክርስቶስ ሞትና ትንሣኤ እንዴት ልናገር ቻለ ለሚለው ጥያቄ ከቁጥር 29 ጀምሮ ሲመልስ ወንድሞች ሆይ ስለ አባቶች አለቃ ስለ ዳዊት እኔ እንድነግራችሁ ፍቀዱልኝ አለ። አስቡ፣ አሁን ስለ ኢዩኤል እንደነገራቸው፣ አሁን ደግሞ ስለሚያውቁት ስለ ኢዩኤል እንደነገራቸው ስለሚያውቁት ስለ ዳዊት ነው የምነግራቸው። እስራኤላውያን ስለ ሶስት ሰው ምንም በቃ አስተማሪም አያስፈልጋቸውም። ስለ አብርሃም ከተባለ ያውቃሉ። ስለ ሙሴ ከተባለ ያውቃሉ። ስለ ዳዊት ከተባለ ያውቃሉ። ስለዚህ የዳዊትን ታሪክ አመጣና ስለ አባቶች አለቃ ስለ ዳዊት ላስረዳችኋል። ዳዊት እኮ ሞቷል፣ ተቀብሯል፣ መቃብሩም ይኸው ላለፈው 1000 ዓመት ከኛ ጋር አለ ይኸው ይላቸዋል። ይመስለኛል ይሄ ስብከት ጣቢያ የኢየሱስ መቃብርም በዚህ በኩል አለ፣ የዳዊት መቃብርም በዚህ በኩል አለ። ይሄኛው መቃብር እስካሁን የዳዊት አለ፣ የኢየሱስ መቃብር ግን ባዶ ነው፣ ተነስቷል። አረ ክብር ለጌታ ይሁን። መቃብሩ ይኸው አለ። ታዲያ እንዴት ስለ ኢየሱስ ሊናገር ቻለ ዳዊት በዛን ጊዜ? ሰውየው ነብይ ስለሆነ እግዚአብሔር የተባረከ ይሁን። ነብይ ስለሆነ እግዚአብሔርም ደግሞ ካንተ ዘር ከዙፋኔ ለዘላለም ሰው አይጠፋም ብሎ ስለተናገረው እሱ ዘላለማዊ ሆኖ እንደማይኖር አውቋል። ነገር ግን ከሱ ዘር ሰው እንደሚመጣ ለዘላለም የሚነግስ እንደሚመጣ ስላወቀ ስለ ኢየሱስ ክርስቶስ ዘላለማዊነት ተናገረ። ክብር ለእግዚአብሔር ይሁን። አሜን። ስለዚህ የዳዊት መቃብር ይኸው። ይሄ ትንቢት የተነገረው ስለ ዳዊት ከሆነ ዳዊት አሁንም አልተነሳም። ግን ዳዊት ስለ ኢየሱስ ተናግሮ ከሆነ ኢየሱስ ክርስቶስ ተነስቷል። አሁን የሚነግራቸው ነገር የስንት ቀን ታሪክ ይመስላችኋል? የ50 ቀን ታሪክ ነው። ኢየሱስ ክርስቶስ በመስቀል ላይ ከተገደለ ጊዜ ጀምሮ፣ ከተነሳ ጀምሮ አሁን 50 ቀን ነው። Fresh ነው። እንደኔና እንደናንተ እንኳን አይደሉም። ይሰቀል ይሰቀል ያሉ በውስጡ ነበሩ። አንፈልገውም ያሉ በዛ ጉባኤ ውስጥ ነበሩ። ለነዚህ ሰዎች ነው የምናገረው። የእግዚአብሔር ቃል ኃይል ይሰማችኋል። ለሚወዱት ጉባኤ ሳይሆን፣ ትምህርቱን ለሚከታተሉ ጉባኤ ሳይሆን፣ ኢየሱስ ክርስቶስን ለማይፈልጉ ጉባኤ ይሰብክ ነበረ። የእግዚአብሔር ቃል ኃይል ደግሞ እነዛን ሰዎች ይለውጣቸው ነበር። ልክ እኮ ስብከቱ ሲያበቃ ምን እናድርግ ነው ያሉት። Already እየተሰበከ እያለ እየተነገረ እያለ ውስጣቸው ተለውጧል። የት ነው የምገባው? እኔም እኮ ድምፅ ከሰጡት መካከል ነኝ። እኔም እገደል ካሉ መካከል ነኝ። ይሄን አድርጋለሁ፣ ያንን አድርጋለሁ እያሉ ሰዓት ብቻ ነበር የሚጠባበቁት። ጆናታን ኤድዋርድ ባለፈ ሳምንት ትንሽ ስለሱ ጠቅሻለሁ። እንግሊዝ ሀገር ሲሰብኩ በጣም ዶክተር ናቸው፣ የታወቁ ሰው ናቸው። ከስብከቱ የተነሳ ኃጢአተኛ በተናደደ አምላክ እጅ ውስጥ በሚል አንድ ስብከት ሰበኩ። Sinners in the hands of angry God የሚል ስብከት ሰበኩ። የሚገርማችሁ እየተሰበከ እያለ ሰዎች ምን አሉ? ጆናታን በቃ በቃ የተቀመጥንበት ወንበር እየሰጠመ ነው፣ ሲኦል ልትበላን ነው፣ በቃን፣ ምን ማድረግ እንዳለብን ንገረን አሉ። የ revival መጀመሪያ በ Europe። እግዚአብሔር የተባረከ ይሁን። የእግዚአብሔር ቃል ኃይል ይህንን ያደርጋል። እረ ሃሌሉያ! ዛሬም እግዚአብሔር የሚናገረን ሰዎች አለን። እሱን እንድናውቀው ዝም ብለን በታሪክ የተነበበ ጌታ ብቻ ሳይሆን ያለ ሃሌሉያ የነበረ የሚኖር የህይወታችን ጌታ ስለሆነ ጌታ አሁን ይጠራናል። ይሄን ውሳኔ ያላረግነውን ሰዎች ይጠራናል። እግዚአብሔር የተባረከ ይሁን። ያ ዳዊት ትዝ አለው። ሁለተኛ ሳሙኤል ምዕራፍ 7 ቁጥር 16 ላይ ቤትና መንግስቴን አጠነክራለሁ ዙፋኔ ለዘላለም ይኖራል ብሎ እግዚአብሔር ተናግሮት ስለነበረ ይሄንን ትንቢት አስቀድሞ ተናገረ። ያ ትንቢት አሁን በኢየሱስ ክርስቶስ ሲፈጸም እንመለከታለን። ይህንን ኢየሱስን ይላል ጴጥሮስ እግዚአብሔር አስነሳው፣ ለዚህ ነገር እኛ ሁላችንም ምንድን ነን? ምስክሮች ነን። ስለዚህም በእግዚአብሔር ቀኝ ከፍ ከፍ ብሎ የመንፈስን የተስፋ ቃል ከአብ ተቀብሎ ይህንን እናንተ አሁን የምታዩትንና የምትሰሙትን መንፈስ ቅዱስን ምን አደረገ? አፈሰሰው። ስለሚያውቁት ስለ ኢዩኤል ነግሯቸው ከዛ በኋላ ስለፈሰሰው የመንፈስ ቅዱስ በረከት ነገራቸው። ስለሚያውቁት ስለ ኢየሱስ ክርስቶስ ሕይወት፣ ሞትና ትንሣኤ ነግሯቸው ይሄን የፈሰሰው በኢየሱስ ምክንያት ነው። እግዚአብሔር የተባረከ ይሁን። ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ መጽሐፍ እንደሚል ሃሌሉያ፣ በእኔ የሚያምን የሕይወት ውሃ ወንዝ ከሆዱ ይፈልቃል። ይህንን ግን የተናገረው ስለሚመጣው ስለ መንፈስ ቅዱስ ነው። ያነ ገና ጌታ አልከበረም፣ መንፈስ ቅዱስም አልመጣም ይላል። ይኸው አሁን ከበረ። እግዚአብሔር የተባረከ ይሁን። እግዚአብሔር የሞትን ጣር አጥፍቶ አስነሳው፣ ከፍ ከፍ አደረገው፣ በአባቱ ቀኝ ተቀምጦ አሁን የምታዩትን የመንፈስ ቅዱስ ስጦታ አፈሰሰው። እግዚአብሔር ይመስገን። አንድ ጊዜ ሎስ አንጀለስ ከተማ ውስጥ አንድ ሰው ሞቶ ተገኘና ከዛ በኋላ ያው ሐኪሞች ይመረምራሉ የሞተውን ሰው በምን ምክንያት ሞተ የሚለውን ሲመረምሩት በረሃብና በጥማት እንደሞተ አገኙ። በቃ በውስጡ ፈሳሽ ምግብ እንዳልነበረ ተረዱ። ቤቱን ገብተው ሲፈትሹ ግን $200,000 በ cash በላስቲክ አስሮ አስቀምጧል። ሊበላ ሲችል፣ ሊጠጣ ሲችል፣ ሊኖርበት ሲችል ራሱን አስርቦ እያለው በረሃብ ሞተ። የቤተ ክርስቲያን ጉዳይ ዛሬ ይሄን ይመስለኛል። ፈሶልናል። ልንጠጣው ሲገባን የተጠማ ቢኖር መጥቶ ይጠጣ ተብሎ እንደተጻፈ ልንጠጣው ሲገባን፣ በዚህ ውስጥ እንደ ሕዝቅኤል ልንዋኝ ሲገባን፣ ልንባረክበት ሲገባን ብዙዎቻችን ጠምቶናል፣ ርቦናል። ሰው ብዙ ካልበላ ጥቂት ጀርም ይበቃዋል ለበሽታ፣ ለጉንፋን ሊጥለው። በእግዚአብሔርም አሰራር እኔ እንዴት ነኝ እንደ ተራብኩ የማውቀው ብትሉ እንደ አንድ ምሳሌ ስጣችሁ። ትንሽ ሰው ሰላም አላለኝም ብላችሁ እንቅልፍ ካጣችሁ ተርባችኋል፣ ልትሞቱ ነው። ጠኔ ይዟችኋል። እግዚአብሔር ይፈውሳችሁ። የጠጣ የረካ እግዚአብሔር የባረከው ሰው ዝም ብሎ ለሁሉ ነገር መጫወቻ ሊሆን አይችልም። ፈሶልናል። እግዚአብሔር የተባረከ ይሁን። እግዚአብሔር ግን one more time ብድግ ሊያደርገን ነው። ከእንግዲህ በኋላ እግዚአብሔርን ፊቱን እንፈልጋለን። መንፈስ ቅዱስ እንደምንናገረው ብዙ ጊዜ ኃይል ብቻ ሳይሆን ስሜት ያለው የሚያዝን የሚደሰት፣ ሃሌሉያ፣ ፈቃድ ያለው የሚያደርግ፣ አታድርጉ የሚል እውቀት ያለው የሚመራ መንፈስ ነው የእግዚአብሔር መንፈስ። አሜን። ይሄ መንፈስ ደግሞ በብሉይ ኪዳን ነበረ፣ ይመራ ነበረ። በአዲስ ኪዳን ግን ፈሰሰልን፣ ፈሰሰልን። ሃሌሉያ። እግዚአብሔር አዲስ ነገር ይከፍታል። ክብር ለጌታ ይሁን። አዲስ ዘመን ውስጥ ጨምረናል። የኛ ነው፣ ክለም እናርገው፣ የኛ ነው፣ ፈሶልናል። ለቤተ ክርስቲያን ነው የተሰጠው። ጌጣችን ነው፣ ሞገሳችን ነው፣ ክብራችን ነው። እግዚአብሔር ስሙ የተባረከ ይሁን። አሜን። አዎ በእውነት የእግዚአብሔር መንፈስ አሁን በቃ ወደ ተለየ ነገር ይወስደናል። እኔ አሁን ስለ church ብቻ አይደለም፣ በግል ሕይወታችሁ ጆሮአችንን ይከፍትልናል። ይሄ ጴጥሮስ ከሌሎች ደቀ መዛሙርት ጋር አእምሮ ስለተከፈተለት ይኸውላችሁ፣ ይሄንን በሚሰብክበት ጊዜ ከኢዩኤል ስጠቅስ፣ ከመዝሙረ ዳዊት ምዕራፍ 16፣ ከመዝሙር ምዕራፍ 110 በሚጠቅስበት ጊዜ እንደኛ እንኳን note ይዞ አልመጣም። ስብከቱ የዛሬ ሳምንት ትሰብካለህ ተብሎ አይደለም። ጴጥሮስ እዛው በድንገት ተቀምጠው እያሉ ነው የሆነው ነገር ሁሉ የሆነው። ህዝብ ሲሰበሰብ አእምሮ ተባርኮ ነበር። እግዚአብሔር የተባረከ ይሁን። አሁን እግዚአብሔር አዲስ ነገር በህይወታችን ያደርጋል። ከመንገድ ግን እናስወግድለት። ስለዚህ የኔ ጥሪ ዛሬ ምንድን ነው የመልእክት መቋጫ ብትሉኝ አንድ ነገር ብቻ ነው። ከዚህ ከእግዚአብሔር መንፈስ ጋር ይሄ ነው የማይባል በቃ fellowship ይኑረን። እሱን የከለከለው የስጋ ስራ፣ ቅናት፣ ቁጣ፣ አድመኝነት፣ ምቀኝነት፣ ይቅር አለ ማለት፣ መራራ ስር፣ አስጨናቂ ነገር ሁሉ አስወግደን ቤታችንን እናጽዳ። እግዚአብሔር ሲናገረን እንስማ። ለትንሹ ነገር ከታዘዝን እያደገ ይሄዳል።
የቃል ፍቺ ያበራል፣ አልተለወጠም፣ ዛሬም ይሰራል፣ ዘላለም ይኖራል እያበራ።